ሰላም ጤና ይስጥልን ውድ የ YouTube channel ቤተሰቦቻችን፣ እነሆ ከሰዓቱ ዓለም አቀፍ መረጃ ጋር መጥቻለሁ። ለቻናል አዲስ ሆናችሁ ቻናልን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠየኩኝ። ቀጥታ በትላንትናው ሌሊት በእስራኤልና በኢራን መካከል ምን ተፈጠረ በሚለው ዙሪያ ላይ ከሰሞኑ በእርግጥም በዚህ ዙሪያ ላይ ተከታታይ ዘገባ እያቀረብኩ መሆኑ ይታወቃል። አሁን ላይ ደግሞ በኢራንና በእስራኤል መካከል ባለፈው ከተፈጠረው ውዝግብ ወዲህ ምን አዲስ ነገር ተከሰተ የሚለውን ለእናንተ ይዤላችሁ መጥቻለሁ። እንደሚታወቀው እንግዲህ ኢራን በከፍተኛ ፍርሃት ውስጥ ገብታለች። ኢራን በሀገሪቷ ውስጥ የሚገኙ በተለያዩ ሳይቶች የሚገኙ የኒውክሌር ማብላያ ጣቢያዎችን ሙሉ በሙሉ ዘግታ ሰራተኞቿን ወደ ቤት ሸኝታለች። በዚሁም የኒውክሌር ጣቢያ ሰራተኞች በየሁኔታው እስኪረግብ ድረስ በየቤታቸው እንዲቆዩ ገልጻለች። እንግዲህ ይህም የሚያመላክተው ኢራን እጅግ በጣም እንደፈራችና ቤት ቤት ቦታዎች እስራኤል እርምጃ እንደምትወስድ በፍጹም ስለማትገምት ይህንን በመፍራት እንግዲህ በኒውክሌር ጣቢያዎችን ልትዘጋ ችላለች። ምናልባትም የኒውክሌር ጣቢያ ለመዝጋት ዋነኛ መንስኤ ነው ተብሎ በተለያዩ መገናኛ ብዙሃኖች እየተገለጸ የሚገኘው እስራኤል ምናልባትም የሳይበር ጥቃት በኒውክሌር ሳይቶች ላይ ልትወስድ ትችላለች። ይህ የሚሆን ከሆነ በኢራን ውስጥ የሚገኙ የኒውክሌር ማብላያ ጣቢያዎች በሙሉ ችግር ውስጥ ይወድቃሉ። እንግዲህ ይህም በከፍተኛ ፊት ለፊት ከመዋጋት እንደማያንስ ነው እንግዲህ ብዙዎች እየገለጹ የሚገኙት። እንግዲህ ኢራን እስራኤል በስህተት ወደ እኛ አንድ ሚሳኤል ብትተኩስ እንኳን ለእያንዳንዷ ሚሳኤል 10 በ10 እጥፍ ምላሽ እንሰጣለን በማለት አጸፋዊ ምላሽ አሁንም እጥፍ ድርብ እንደሚሆን እየገለጸች ትገኛለች። እንግዲህ ይህ ውጥረት የዓለምን ኢኮኖሚ ሊያናጋ ስለሚችል እስራኤል አንዳችም እርምጃ እንዳትወስድ የተለያዩ ምዕራባውያን ሀገራት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን በመማፀን ላይ ይገኛሉ። ከእንግሊዝ፣ ከፈረንሳይ፣ ከአሜሪካ በርካታ ስልኮች ሌሊቱን ሲደወሉ ቆይቷል። ነገር ግን እስካሁን ድረስ የእስራኤል አቋም ምን እንደሆነ በፍጹም አልታወቅም። ከዚህ የተነሳ የበርካታ የዓለም ሀገራት መሪዎች ዓለም ከፍተኛ ኢኮኖሚ ቀውስ ላይ ይወድቃል ብሎ በስጋት ላይ ይገኛሉ። በዚሁ ልክ ደግሞ ኢራንም ወደ ወዳጅ ሀገሮቿ እየደወለች፣ በተለይም በስልክ በመደወል በኋላ እስራኤል ተሳስታ ይህንን እርምጃ የምትወስድ ከሆነ እኔ በምወስደው አጸፋዊ ምላሽ እኔን መጥፎ ነው እንዳትሉኝ በማለት ለራሽያና ለቻይና እንዲሁም ለሌሎች ሀገራትም በመግለጽ ላይ ትገኛለች። እነሱም እንግዲህ ሁኔታው እንዲረግብ የተለያዩ ጥረቶችን እያደረጉ ይገኛሉ። በአጠቃላይ ይህንን የሁለቱ ሀገራት ጦርነት በቀይ ባህር ላይ አስቀድሞም ቢሆን በችግር ውስጥ የሚገኘው የቀይ ባህር ጉዞ ወይም ደግሞ የቀይ ባህር ንግድ ስራዎች፣ መርከብ ጉዞዎች ላይ እንዲሁም ደግሞ ባብ ኤል ማንደብ ተብሎ በሚታወቀው በ strategic ቦታዎች ላይ ከፍተኛ ችግር ሊያስከትል ስለሚችል ሁሉም ሀያላን ሀገራት በሁለቱ መካከል የሚገኘው የሚታየው ውጥረት፣ የፖለቲካ ውጥረት ረግቦ ሰላም እንዲሰፍንና ወደ ቀድሞ ስፍራቸው ወደ ሰላማቸው እንዲመለሱ የተለያየ ጥረት እያደረጉ ትገኛለች። ነገር ግን እስራኤሎች ከዚህ ጋር የተነሳ በሁለት ጎራ ተከፍሎ አንደኛው ወገን አጸፋዊ ምላሽ በዛው ልክ ከዛ እነሱ ኢራኖች ከሰጡን እጥፍ ድርብ ሰጥተን እንዲሁም ደግሞ ምናልባትም የእኛን ማንነት እናሳያቸው የሚልና ሌሎቹ ደግሞ አይ የሌሎች የእኛን ወዳጅ ሀገሮችን ስሜትን እንጋራ በማለት እንግዲህ በሁለት ጎራ ተከፍሎ ይገኛሉ። ስለዚህ በቀጣይ የሚወስዱት እርምጃ አስተዳደራዊ ወይም ደግሞ ዲፕሎማሲያዊ እርምጃ ነው ወይስ ደግሞ በዛው ልክ በመሳሪያ እና እንዲሁም ደግሞ በተለያዩ በከባድ ድሮን ጥቃት በመሰንዘር ነው? በቀጣይ የምንመለከተው ይሆናል። በአጠቃላይ ሰላም ለኢራን፣ ሰላም ለእስራኤል፣ ሰላም ለሰው ልጅ በሙሉ ይሁን እያልኩኝ የሰዓቱን መረጃዬን በዚሁ አበቃለሁ። በቀጣይ በዚህ ዙሪያ ላይ የሚወጡ አዳዲስ መረጃዎች ካሉ ለእናንተ ይዤላችሁ የሚመጣ ይሆናል። ለቻናሌ አዲስ ሆናችሁ ቻናልን subscribe እንድታደርጉ በአክብሮት ጠይቃለሁ። መልካም ቆይታ።